አሁንም ድጋሚ ሩታ ስህተት ሰርታለች። ሁላችንም አንድ ነገር ስንጀምር ከቤታችን ነው መጀመሪያ ያለብን። መጀመሪያ አብርሽን ልክ አይደለም የምታደርገው ነገር፣ እየሄድክ ያለህበት መንገድ ልክ አይደለም ብላ መቆጣት ያለባት፣ መገሰጽ ያለባት አብርሽን ነው እንጂ ፍቅርን አይደለም። ከአብርሽ ጋር ካወራች ወዲህ፣ አብርሽ ልክ እንዳልሆነ ከነገረች ወዲህ ነው ወደ ፍቅር መታ እያደረግሽ ያለሽው ነገር ልክ አይደለም ብላ ማለት ያለባት። ገና ከአብርሽ ጋር ሳታወራ ቀጥታ መታ ፍቅርን እንደዚህ መቆጣቷ ይሄ ስርዓት ያለው ነገር አይደለም። እዚህ ነገር ውስጥ ፍቅርን የከተታት አብርሽ ነው እንጂ ልጅቷ በራሷ መታ አልገባችም። አብርሽ ነው ሄዶ የጠየቃት። እንድትገባበት፣ እዚህ ነገር ውስጥ እንድትገባበት ያደረገው አብርሽ ነው። ስለዚህ መጀመሪያ መቆጣት የነበረባት አብርሽን ነበር፣ መገሰጽ የነበረባት አብርሽን ነበር። የራሷን ሰው ካስተካከለች ወዲህ ነበር ወደ ሌላ ሰው መምጣት ያለባት። አብርሽ ባይፈቅድላት ኖሮ እሷ ትገባም ነበር። ልክ ናችሁ። አብርሽ በፈለጋት ሰዓት አብርሽ ነይ ሲላት ዝም ብላ ተነስታ የምትመጣው እሷ ምን አይነት ሴት ብትሆን ነው? ልጁ አንዴ ትዳር ውስጥ ከገባ ወዲህ፣ አንዴ ወደ ሌላ ህይወት ካለፈ ወዲህ ነይ ሲላት እንዴት ትመጣለች? የሰው ባል ሆኖ የለ እንዴ? ያለፈ ነገር አንዴ አልፏል እኮ። ላለፈ ነገር አብሯችሁ ለማይሆን ሰው እንደዚህ አይነት ጊዜ መስጠቷ አግባብ አይደለም ልትሉ ትችላላችሁ። አይፈረድባትም። እሷም ይህን ያደረገችው የልጅነት ፍቅሬ ነው፣ ያን መልካም ነገር በማሰብ የተነሳ ነው፣ ያን መልካም ነገር ዛሬም ይደግመዋል፣ ዛሬም አሪፍ ጊዜ ከሱ ጋር አሳልፋለሁ በሚል እሳቤ ነው እዚህ ነገር ውስጥ የገባችው። ልክ እንደዚች አሁን ሩታ ፍቅርን እንዳወራቻት ሩታ ጽጌን ለማውራት ብትሞክር፣ ከጽጌ ጋር ብታወራ ኖሮ፣ ተረጋግታ ከጽጌ ጋር ብታወራ ኖሮ ለምን እንደዚህ ያደረግሽ ታውቂያለሽ አይደል ባለቤቴ እንደሆነ ለፈለገ ነገር ይሁን፣ ለጥቅም ትፈልገው አብርሽን ለምንም ይሁን ብቻ ግን እንዴት እንደዚህ ታደርጊያለሽ? እንደምወደው እያወቅሽ እንደሚደብረኝ እያወቅሽ ለምን እንደዚህ ታደርጊያለሽ ብላ ብትጠይቃት ጽጌን ብታወራት ኖሮ፣ ከራሷ ቤት ወጥታ ሌላ ቦታ ከመሮጥ ይልቅ ጽጌን ብታወራት ኖሮ፣ ከጽጌ ጋር ሰው ንግግር ብታደርግ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። ይሄ ሁሉ ችግር ባልተፈጠረ ነበር። አሁን ለምን ፍቅር ጋር ሲሆን ይበረታል? አሁን ለምን ፍቅር ጋር ሲሆን እንደዚህ ትሆናለች? መጀመሪያ ነበር እኮ ማስተካከል የነበረባት።
በቃ እያደረግሽ ያለሽው ነገር ትክክል አይደለም ካልኩሽ ትክክል ሆኖ ካልታየኝ አንቺ እኮ
ይሄን ጥያቄ ለአብርሃም ባዩ እሱን ነገር ለአብርሃም
ልክ ነው። ይህን ነገር ለአብርሃም ነበር ማለት የነበረባት። በቃ ትክክል አይደለም፣ እሷን ሳይሆን መጀመሪያ አብርሃምን ነው መገሰጽ የነበረባት ሩታ። መጀመሪያ አብርሃም ጋር ሄዳ ነበር ትክክል አይደለህም። እሷ አሁን አብርሃምን ከመራቅ ይልቅ ብያቸዋለሁ፣ ተረጋግቶ እንደ ትልቅ ሰው ለማውራት ቢሞክሩ እሷም ተረጋግታ ሮጣ ከቤቷ ከመውጣት ይልቅ ተረጋግታ ብታወራው ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። ይሄ ሁሉ ነገር ባልመጣ ነበር። ስለዚህ አሁን ይህን ነገር ፍቅርን ሳይሆን ማለት ያለባት አብርሃምን ነው።
ዞር ማለት እንዳለብሽ ከተሰማኝስ?
እንዴ እኔ ካልተሰማኝስ?
ያምሻል።
ለአብርሃም የምትጠይቂኝ ጥያቄ ነው ለእኔ እየጠየቅሽኝ ያለሽው፣ ገባሽ? ስለዚህ አብርሃም ነው መብት ያለሽ፣ አብርሃም ላይ እንደፈለግሽኝ እንጂ እኔ ፍቅር ላይ ምንም አትሆኝም። ሲቀጥል ደግሞ የእሱን ፍላጎት አክብሪለት፣ የፈለገውን ነው የሚያደርገው። አንቺም እንደፈለግሽ ነው ቤቱን ለቀሽ የወጣሽው። ስለ ሁለታችሁ አያገባኝም። ግን at least
ግን ደግሞ ፍቅር እንደፈለገ ነው የሚያደርገው ሲባል፣ እንደፈለገ ነው የሚሆነው ሲባል እሱ ስለፈለገ ብቻ ዝም ብለሽ ዘለሽ የሰው ትዳር ውስጥ መግባት አልነበረብሽም። ምክንያቱም ራስሽ ነሽ የምትጎጂው። ያደረግሽው ነገር፣ የወሰንሽው ውሳኔ ራስሽን ትልቅ ችግር ውስጥ የሚጥል ነገር ነው ያደረግሽው።
ቤት መልቀቅ አንቺ አትነግሪኝም። ስነ ስርዓትሽን ያዥ፣ ተከበሪ።
እጅሽን አቀስሪብኝ።
እስካሁን እያከበርኩኝ ነው እያወራሁሽ ያለሁት።
አቤት።
እያከበርኩ ነው እያወራሁሽ ያለሁት። የማልፈልገው ነገር ውስጥ አትክተቺ።
ነገር ግን እኔ ግራ የሚገባኝ ነገር አብርሽ ምን አይነት ነገር ቢያሳያቸው ነው? አብርሽ ምን አይነት ፍቅር ቢያቀምሳቸው ነው ሴቶቹ እንደዚህ የሚሆኑት፣ ሴቶቹ እንደዚህ የሚጣሉት? እስኪ አብርሽ የሆነ የምትላቸው ቃላቶች ካሉ ወይ ደግሞ የምትጠቀመው መድኃኒት ካለ እስቲ ጀባ በለን። እንዴ ተቸገረን እኮ።
የማልፈልገው ነገር ውስጥ አትክተቺኝ።
ምን ማለት ነው? አንቺ የፈለግሽው ነገር ውስጥ
በጣም አክብሬ ነው።
ከምን ጋር የዋለ ምንድን ነው የሚባለው? ከነዳኒ ጋር ውላ ሩታም አሁን ጥላ ማራት ነገሩን ወደ ጥል እየወሰደችው ነው።
ደህና ነኝ።
ዋናው ደህና መሆን ነው መሆናችሁ ነው። እንዴት ነህ? እንደው ናፍቀኛል። ቆነጀ ደግሞ በሰላም ነው ወይስ ካየሁ
ሩታ ምንድን ነው እዚህ ጋር ምን ለማድረግ እየሞከረች ነው?
ስለቆየ ነው?
ፍቅርን ለማስቀናት ነው። በቃ ሆን ብላ እዚህ ጋር የሚታይባት እንደዛ ነው። ሆን ብላ ተነስታ ነው የመጣችው፣ ተዘጋጅታበት ምን ምን እንደምታደርግ አጥንታ አስባ አውጥታ አውርዳ ነው የመጣችው።
ምናልባት ካየሽ ስለቆየሽ ነው።
አይ ይሆናል። በቪዲዮ ነው ማይክ maybe ለዛ ይሆናል ካየሁ ስለቆየ። ደግሞ ንፋስ አለ እኮ እዚች ጋር በሰላም ነው። አይበርድህም?
አይ ሞቆኝ ነው የወለቅኩት።
ኧረ በጣም ንፋስ አለ።
ቆይ ነው እያለ ነው።
እንዴት እንዴት ነው እየሆኑ ያሉት ሴቶቹ ግን? እኔ በጣም ግራ ገብቶኛል እኮ በእውነት። እንዴ አብርሽ ምን ቢያስነካቸው ነው? ምን ቢያደርጋቸው ነው በዚህ ልክ? ቤተሰቦች ምን አይነት ነገር ቢጠቀምባቸው ነው?
ንፋስ አለ። ልበስ ልበስ፣ ብርድ ነው አልኩህ።
ሙቀት ነው።
እንዴ እኔ ግን እኮ ሞቆኝ ነበር።
አልፈልግም ያለሽ እኮ ነው።
አይ በጣም ንፋስ አለ፣ ለዛ እኮ ነው።
ችግር የለውም በቃ ፍቅር normal ነው።
እና ደህና ነህ?
ደህና ነኝ።
አለን ይመስገን።
በሰላም ነው ሁለታችንን ልታገኘን የፈለግሽው?
አዎ በሰላም ነው። ምን ነው ችግር አለ?
አይ ችግርማ የለም፣ ግን ያው እኔን ብቻዬን ማግኘት ለምን
ያ ከተጣላ ሰው እንደዚህ አትጠብቁም። አሁን አብርሽ በጣም ደንግጧል። ከፊቱ የሚታየው እንደዛ ነው እና እያፈረ ነው፣ እየተሽኮረመመ ነው። ከተጣላ ሰው ሆን ብላ እሷ ተዘጋጅታ እንጂ የተጣላ አሁን ተጣልቶ ነው ያሉት አይደል አብርሽና ሩታ። ግን ሆን ብላ በቃ ፍቅርን ለማናደድ ፍቅርን ለማስቀናት ሆን ቆርጣ ተነስታ ነው የመጣችው ተዘጋጅታበት።
አልፈለግሽም ብዬ ነው።
አንተን ብቻ ማግኘት ባለብኝ ሰዓት ብቻ አገኛለሁ። አሁን ግን ሁለታችሁንም ማግኘት ስለፈለኩኝ የመጣሁት።
እሺ ወደ ጉዳይ።
አይደብራችሁም አይደለ?
ኧረ አይደብርም። ለምን
አውቋለች አይደል? ማለት
ምን
እኮ አሁን
ሳታውቂ ነው የመጣሁት ማለት ማትፈልግ ከሆነ it's okay፣ ችግር የለውም።
አይ normal ነው፣ ነግሮኛል እንደምትፈልጊኝ እና እሱን ልሰማሽ ነው የጠበቅኩሽ እንጂ ይሄድ ነበር።
አይ ይሁን። አይ maybe ሳትፈልግ ያለ ፍላጎቷ ከሆነ።
አለ ፍላጎቷ አይደለም ፈልጋ ነው፣ ችግር የለውም። ነግሬያታለሁ። ቶሎ አውሪያትና ትሄድ፣ የምትሄድበት ቦታ ስላለ ማለት ነው።
እሺ እሷን ግን ብቻዋን ባወራት ደስ ይለኛል።
ለምን?
እሷን ማውራት የምፈልገው ብቻዋን፣ አንተን ደግሞ ብቻዋን አወራለሁ። አሁን ግን እሷን ማውራት የምፈልገው።
ምን ማለት ነው? አንድ ላይ ጠርተሽን አንድ ላይ ነው መመለስ ያለብን መልስ። ሲቀጥል ደግሞ እኔን ብቻ የምታወሪኝ ጉዳይ የለም አይደል?
ችግር አለው ብቻሽን ባወራሽ?
መጀመሪያ ፍቅርን ከማውራት በፊት ቅድም ብያችኋለሁ። ፍቅርን ከማውራት በፊት መጀመሪያ አብርሽን ነበር ማውራት የነበረበት። በቃ መጀመሪያ ነገሩን አብርሽ ጋር ቀብራ ነገሩን አብርሽ ጋር ገላው ነው መምጣት ያለባት፣ ወደ ፍቅር መዝለል ያለባት እንጂ ከአንዳንድ ላይ ወጥታ ወደታች ለመውረድ ይከብዳል። ነገሩን ታበላሸዋለች እንጂ አታስተካክለውም በጭራሽ። በዚህ ሁኔታ አይስተካከልም። ፍቅርን አናግራት ምናምን እንደገና አብርሃምን እንደዛ አይሆንም። ግን አብርሃምን አናግራት ሲሆን ተስማምተው ከሆነ ስምምነት ደርሰው ስለሆነ የሆነ ነገር ተማክረው በቃ መሆን ያለበትን ነገር ወስኖ ስለሆነ የሚያደርጉት ወደ ፍቅር የሚሄዱት እንደዛ ቢያደርጉ የተሻለ ነበር፣ more የተሻለ ነበር። አሁን ግን ከፍቅር ሲሆን ይከብዳል። ነገሩን እንደውም ያባብሱታል እንጂ ሰላም አይወርድም።
ምንም እኮ አይፈጠርም። በቃ
አይ ምንም እንዴት ይፈጠራል ሲጀመር ግን
ያ እኮ ምንም ችግር እስከማይመጣ ድረስ ምን አለበት?
Okay ትችያለሽ።
እኔ መኖሬን አልፈለግሽም ነው? እሺ ለምን ጠራሽኝ ታዲያ?
እኔ እና እሷ እናውራና ከዛ አወራለሁ እኮ። አይዞህ አወራለሁ። ማውራት ናፈቀህ እንዴ ከኔ ጋር? Okay ሂድና እናወራለን።
እንዴት ነው ሩታ በጣም የሆነ ውስጧ የሚታይባት የነደደ ነገር እንዴት ነው በጣም እዚህ ነገር ውስጥ ሁሉ የከተትሽው እዚህ ነገር ውስጥ እዚህ ደረጃ ተረፎ አያችሁ። ራሳችሁ ባነሳችሁት ነገር ራሳችሁ ባመጣችሁት ችግር ራሳችሁ ናችሁ የምትቃጠሉት። ራስሽ የፈጠርሽው ችግር ነው። ራስሽ ያመጣሽው ችግር ነው። ያለመረጋጋት ያው ከሰው ስህተት ከብረት ዝገት አይጠፋም አይደለም የሚባለው። ነገር ግን እንዳጠፋሽ ካመንሽ ደግሞ ነገሩ አሁንም በዚህ ሁኔታ እንዳይቀጥል ነገሩን እያጠፋችሁ እንጂ እያስተካከለችው ስለማጥ ተረጋግታ ብታወራ more ከዚህ በላይ የተሻለ ነበር የሚሆነው።
ምንድን ነው አንተ?
እሺ በቃ ችግር የለም። Okay ፍቅር በሰላም አውሩ። እሺ የምታወሩት ነገር
ምንም እንትን አይፈጠርም።
እዚህ አካባቢ ነው
Okay ችግር
እኮ አርቅም ቶሎ አውሪያትና እሄዳለሁ እያለች ስለሆነ ሄዳለች።
ችግር የለም። እሺ ሩት እንዴት ነሽ?
አለሁ ይመስገን። ደህና ነሽ?
አምሮብሻል።
አመሰግናለሁ። አንቺም አምሮብሻል።
ፊቷ ተቀያየረ፣ ፊቷ ተቀያየረ።
ደህና ነሽ? በመጀመሪያ ደረጃ
እኔ ደህና ነኝ እግዚአብሔር ይመስገን።
ማለት ሰሞኑን ትንሽ እየተፈጠሩ ያሉትን ነገሮች እያየሽ ነው አይደለ?
አዎ።
ማለት እኔ እንደዚህ አይነት mood ውስጥ ሆኜ አንቺ እንደዚህ ማድረግሽ ተገቢ ነው?
ምን አደረግኩ?
ግን ቤተሰቦች በዚህ አሁን በዚች በቃ በዚች በተረጋጋ mood ማለት ነው አሁን እያናገረቻት ባለችበት ስሜት በዚሁ ስሜት አብርሽን ብታናግረው በቃ በዚሁ በሰከነ ስሜት አብርሽን ብታናግረው ትልቅ መፍትሄ ይመጣለን ነበር። ሁሉም ነገር በሰላም ያልቅ ነበር።
ግልጽ እኮ ነው። መቼም ድብቅ አይደለም እያደረግሽ ያለሽው ነገር አይደል?
እኮ እኔ ለማደርገው ነገር እንዳለ ምክንያት አለኝና ምን ያደረግኩትን በግልጽ ስትጠይቅኝ እኔም እኮ በግልጽ እነግርሻለሁ።
Okay እሺ፣ አንደኛ ነገር አብርሽ ባለትዳር መሆኑን መቼም አትረሽም። ሁለተኛ ነገር ደግሞ የሆነ ማይሆን ነገር ውስጥ I think ምልሽ የምታወሩት ነገር ደስ አይልም። አንደኛ ደረጃ
Okay።
ሁለተኛ ለሰው ስሜት at least መጠንቀቅ አለባችሁ። ገባሽ? ሲቀጥል ደግሞ እራት እስከ መብላት ያደረሳችሁ እንደ ነገር ማወቅ እፈልጋለሁ። ሲቀጥል ደግሞ በማግስቱ ያወራሽ ነገሮች ምንም ደስ አይሉም። ገባሽ? እኔ እና እሱ እንደዛ ተጣልተን እኔ እና እሱ ጥሩ mood ውስጥ ሳንሆን even እኔ ታምሜ ነበረ። ትላንትና ከትላንት ወዲያ ሆስፒታል ነበርኩኝ እና እንደዛ አይነት mood ውስጥ ሆኜ አንቺ እንደዛ መሆንሽ ተገቢ ነው ብለሽ ታስቢያለሽ?
እሷ ምን ታድርግ? እሷ እኮ ምንም ማድረግ አትችልም። በቃ አብርሽ ነው ይህን ሁሉ ነገር እንድታደርግ የፈለገው እኮ አብርሽ ነው። አንድ ሰው ካልፈቀደላችሁ ምንም ነገር አታደርጉም አይደል? ስለዚህ አብርሽ ነው የፈቀደው። ይህን ሁሉ ነገር የጠየቃት፣ ይህን ሁሉ ነገር ያደረገው አብርሽ ነው። አብራው ጊዜ እንድታሳልፍ የፈለገው የፈቀደው አብርሽ ነው አይደል? እንዴ ቤተሰቦች፣ ተጠያቂው ማን ነው የሚሆነው? እስኪ ሀሳባችሁን ብቻ comment ላይ ያስቀምጡልኝ። ማን ነው በዚህ ነገር ተጠያቂ ሊሆን የሚችለው? ፍቅር ናት ወይስ አብርሽ?
እንደውም ከዚህ በፊት ማለት ማቅሽ ጥቂት ጊዜ ነው ማቅሽ ምልሽ የተገናኘውንም ትንሽ ጊዜ ነው፣ ብዙም አልቆየንም። እንደዚህ አይነት ሰው አትመስይኝም ነበረ።
እንዴት አይነት ሰው?
ምልሽ በቃ እኔ እና እሱ ጣልተናል፣ at least ለማስታረቅ ትሞክሪያለሽ ብዬ ነበር expect ያደረግኩት። አንቺ ግን የሰራሽ ያለሽ
እንዴት ታስታርቃለች? እንዴት ለማስታረቅ ትሞክራለች? ይሄ እኮ እንዲህ ከባድ ነው። አስቡት፣ የመጀመሪያችሁ ፍቅረኛችሁ ነው ምናምን፣ አብራችሁ ጊዜ ማሳለፍን ትመርጣላችሁ ወይስ ለማስታረቅ ትሞክራላችሁ? አብርሽ እኮ እሷ ጋር ሲመጣ፣ ፍቅር ጋር ሲመጣ ስለ ሩታ ሊያወራት አይደለም። ስለ ሩታ ሲወራም እንዲወራ አልፈለገም ነበር። ስለዚህ አብርሽ ካልፈለገ ደግሞ እንዴት ነው ማድረግ ያለባት እቺ ልጅ? በቃ ምንም እኮ ማድረግ አትችልም።
ስራ በጣም ያስደብራል። እኔ በጣም እንደምወደው ታውቂያለሽ፣ ባለቤቴ ነው። ከሱ ጋር ራት መብላትሽ በጣም እንደሚያስደብረኝ ታውቂያለሽ። ወይስ ሆን ብለሽ ነው ይሄን ነገር እያደረግሽ ያለሽው? ሲቀጥል ደግሞ በማግስቱ ያወራሻቸው ነገሮች በጣም ነው የሚያስጠሉት፣ ይደብራል።
እንዲህ አይነቱን ነገር ማለት ነው ቤተሰቦች፣ አንዴ ይህን ነገር ራሱ መጀመሪያ አሁን ከፍቅር ጋር ሲሆን በረታ እንጂ፣ ነገሩ ከፍቅር ጋር ሲሆን በረታ እንጂ ለዚህ ሁሉ ነገር ይሄ ችግር እንዲፈጠር ምክንያት ሆነች የተባለችው ጽጌ ናት አይደል? ቡታጅራ ሄደች፣ ቡታጅራ ድረስ ሄደች፣ አብረው በላች ምናምን ጠጡ ምናምን ብዙ ነገር ተባለ አይደል? ያኔ ልክ እንደዚች አሁን ሩታ ፍቅርን እንዳወራቻት ሩታ ጽጌን ለማውራት ብትሞክር፣ ከጽጌ ጋር ብታወራ ኖሮ፣ ተረጋግታ ከጽጌ ጋር ብታወራ ኖሮ፣ ለምን እንደዚህ ያደረግሽ? ታውቂያለሽ አይደል ባለቤቴ እንደሆነ፣ ለፈለገ ነገር ይሁን፣ ለጥቅም ትፈልገው አብርሽን ለምንም ይሁን ብቻ ግን እንዴት እንደዚህ ታደርጊያለሽ? እንደምወደው እያወቅሽ፣ እንደሚደብረኝ እያወቅሽ ለምን እንደዚህ ታደርጊያለሽ ብላ ብትጠይቃት፣ ጽጌን ብታወራት ኖሮ፣ ከአብርሽ ቤት ወጥታ፣ ከራሷ ቤት ወጥታ ሌላ ቦታ ከመሮጥ ይልቅ ጽጌን ብታወራት ኖሮ፣ ከጽጌ ጋር እንዲህ አይነት የትልቅ ሰው ንግግር ብታደርግ ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። ይሄ ሁሉ ችግር ባልተፈጠረ ነበር። አሁን ለምን ፍቅር ጋር ሲሆን ይበረታል? አሁን ለምን ፍቅር ጋር ሲሆን እንደዚህ ትሆናለች? መጀመሪያ ነበር እኮ ማስተካከል የነበረባት አይደል? እንዲህ ቤተሰቦች ተሳስቻለሁ፣ ተሳስተሃል በሉኝ፣ ችግር የለውም።
ለዚህ ነገሮች ምክንያቶችሽ ምንድን ናቸው?
Okay።
ለምንድን ነው እንደዚህ ማድረግ የፈለግሽው?
Okay እሺ፣ እያንዳንዱን ነገር ስሚኝ። ከመጀመሪያ ጀምሮ ጥያቄሽን እንደውም እንዲህ ተረጋግተሽ አታውሪኝ ብዬ ነበር፣ ግን ተረጋግተሽ ስላወራሽን በመጀመሪያ አይ ትልቅነትሽን ያሳያል። ግን ያው እናንተ የተጣላችሁበትን ምክንያት ሌላ ነው። እኔና እሱ ጋር የእናንተ ነገር እኔ ጋር የለም። ሲቀጥል ደግሞ ስትጣሉም አንቺ ቤት ለቀሽ ስትወጪ እሱም ሌላ ነገር ብዙ ነገር ከተፈጠረ በኋላ እኔ ወደ እሱ እናንተ life ውስጥ የመጣሁት። ሲቀጥል ደግሞ ሩታ አንዴ ስሚኝ፣ እሱ መጣብኝ እንጂ እኔ አልደረስኩበትም።
በትክክል በትክክል።
እና እኔ እናንተ ማስታረቅ እንዲህ አውርተን የምንጨርሰው ከሆነ ችግር የለም፣ ባስታርቃችሁ ደስ ይለኛል። ግን ከዛ በፊት ብዙ ሰዎች ሞክረው ብዙ ሰው ስላቃታቸው እኔ ያንን ነገር ልደፍር አልሞከርኩም። እሱንም በጠየቅኩት ልክ አይ እኔ እና እሱ አውርተን እንጨርሳለን አለኝ። So አቋረጥን እንጂ ሌላ ሌላ ነገር የለውም። አንቺ የምታስቢው ነገር ገብቶኛል። የሆነ በትልቅ ነገር ነው ነገሮቹን አግነሽ እያየሽው።
No፣ ያ ትልቅ ነገር ምናምን ሳይሆን at least እሱ ባለትዳር ወንድ ነው። ትዳር ወንድ ደግሞ ከሚስቱ ውጪ ከሌላ ሴት ጋር እራት መብላት ማለት ለሁሉ
ከሌላ ሰው ጋር ሲበላ የት ነበረች? ያኔ ጽጌ እዛ ቡታጅራ ሄዳ አብረን ካላደረን እንደዚህ ምናምን ስትል የነበረው ወይን ሲጠጡ የት ነበረች? ለምን ያኔ አልተናገረች? ለምን ያኔ እንደዚህ አላለቻትም? ለምን አልተቆጣቻትም? እሷን ብትቆጣት ኖሮ እኮ ይሄ ሁሉ ነገር ባልተፈጠረ ነበር። ይሄ ሁሉ ችግር ባልመጣ ነበር። ለዚህ ሁሉ ነገር መነሻው ጽጌ ሆና ግን ሌላ ሰው መጠየቋ አሁን ነገሮች ከተበላሹ ወዲህ ደግሞ እሷን መጠየቋ ይሄ ስርዓት አይደለም። መጀመሪያ ነበር ይሄ ነገር እንደዚህ ማውራት የምትችል ከሆነ፣ እንደዚህ ተረጋግታ ከሰው ጋር ማውራት የምትችል ከሆነ እኮ ከእሷ ጋር ማውራት ብታወራ ኖሮ አሪፍ ነበር።
ሁሉም ሌላ ትልቅ ትርጉም አለው። ገባሽ?
ባለ ትዳርም እኮ ሩት ከቤቱ እንዴት ለቆ ይወጣል? የተከበረ ትዳር ካለሽ ለምን ቤትሽ ለቀሽ ወጥተሽ የሁሉ ነገር እንዲጋጋል ታደርጊያለሽ? ትዳርሽን ለአደጋ ያጋለጥሽ እኮ አንቺ ነሽ። የአንቺን ስህተት ለሌላ ሰው ለመደፍደፍ አትሞክሪ።
No፣ ያንን ስህተት ወደ አንቺ እየደፈደፍኩትኝ እኮ አይደለም፣ ግን ደግሞ at least እያደረግሽው ያለሽው ነገር ትክክል እንዳልሆነ ነው።
ምንም አላደረግኩም። እንደውም ያ ነገር አናዶሽ ቤት ብትመለሽ ነበር ለአንቺ ጥሩ ማለት ነው እንጂ እኔ ጋር መተሽ እንደዚህ አቤቱታ ማቅረብ አልነበረብሽ።
እንዲ ፍቅር እንደዚህ ማውራት ትችያለሽ እንዴ? ኧረ በስመ አብ! እንዲ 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 ጎበዝ ነሽ እውነት።
ያ ስሜት ከተሰማሽ already አሁን የምትነግሪ ለኔ የምትጠይቅኝ ነገር ከተሰማሽ እኔን ለማናደድ የባሰ ቤት ገብተሽ እንትን ብትይ ነው እንጂ የሚሻየው እንዴ ያ ሁሉ ሰው ሞክሮ አይደለም ሩት እንዴ።
አልገባኝም። ቆይ ተረጋጊ። እኔን ለማናደድ አንቺ ደግሞ እኔ ቤት ስለገባሁ ምን ቤት ነሽ ነው የምትናደጂው?
ሀሳብሽ ነው። አሁን ለምሳሌ እኔና አንቺ እኔና እሱ እንደ ፍቅረኛ እንደ ፍቅረኛሞች እያሰብሽ
ነገር አለ።
ሌላ ነገር አለ ማለት ሌላ ነገር ባይኖር ኖሮ፣ አንቺ ሌላ ነገር ባታስቢ ኖሮ መተሽ እኮ ባልጠየቅሻት ነበር ሩታ። እንዴ እያሰብን እንጂ ሌላ ነገር እኮ ሌላ ነገር ይፈጠራል ብለሽ ባትፈሪ ኖሮ፣ ሌላ ነገር ይፈጠራል ብለሽ ባትሰጊ ኖሮ እኮ መተሽ አታናገሪያትም ነበር። እንደዚህ እንዴት ታደርጊያለሽ? ይደብረኛል፣ ባለቤቴ እንደሆነ እያወቅሽ እንዴት እንደዚህ እራት ትበያለሽ ምናምን ብለሽ ባልጠየቅሽ ነበር። ልክ ናት ፍቅር።
ነው አይደል? እንደውም ማናደዳቸው ከማለት ይልቅ
ዛሬ አነጋገሯ
ላስብሽም አልችልም። ትርጉሙ ብቻ ስላልገባኝ ነው።
ያ ሁሉ ሰው ሲያስታርቅሽ ሊያስታርቅሽ ሲለምንሽ እምቢ ብለሽ እኔ
አንቺ ይኸውልሽ የጠበቅኩት ምላሽ ትክክል ስላልሆነ ነው።
ምንድን ነው ከኔ የጠበቅሽው ምላሽ ሩት?
የጠበቅኩት ምላሽ ትክክል ስላልሆነ ነው እንጂ ይኸውልሽ እኔ ጭራሽ
ምንድን ነው ለእኔ ንገሪኝ። እሺ ተረጋግተሽ ለመንገር ሞክሪ።
ተረጋግቼማ ነበር እያወራሁሽ ያለሁት። የራት መብላት ትርጉሙን ልታውቂ ትችያለሽ?
ምንድን ነው የራት normal ውሎ ምሳ በላን እራት አለቀ። ሌላ እኮ ምንም እንደ ፍቅረኛ እንደዚህ የሆነው ነገር የለም። ስላለፈው ነገር
ይኸውልሽ ተገቢ አይደለም፣ እንደዚህ ማድረግ የለብሽም።
ካጠገቡ
ሌላ ሰው ጋር ነበረ ይህን ነገር ማጽዳት የነበረብሽ፣ ይህን ነገር ማጥራት የነበረብሽ ያኔ ነበረ። ያኔ ያ ሁሉ ነገር ሲፈጠር ዝም ብለሽ አልፈሽ ለዚህ ሁሉ ነገር የዳረግሽው አንቺ ነሽ። መጀመሪያ ብትቆጪው ኖሮ፣ መጀመሪያ የሆነ ነገር ብታደርጊ ኖሮ፣ ያኔ ጽጌን እንትን ብትያት ኖሮ፣ ብታናግሪያት ኖሮ፣ ብትቆጫት ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር። ይሄ ሁሉ ነገር ባልመጣ ነበር። ያኔ ስላልተቆጣሻት ነው። ያኔ ይሄንን ስላላደረግሽ ነው አሁን ላይ እዚህ ደረጃ የደረሰው።
ብትሆኚ ትቆጥብኝ ነበር። ያንን ነገር ከማድረግ ትቆጥብኝ ነበር።
ለምን እኔ መጥቼ እስክቆጥብሽ ድረስ እንዴት ትጠብቂያለሽ? አንቺም እኮ
እሱ እንደ ነፃ ሰው ከሆነ እኔ ለምንድን ነው ነፃነቱ የምነፍገው?
ሌላ ህይወት እኮ አለሽ አንቺም።
እንዴ ከኔ ህይወት ጋር የማይነካካ ከሆነሳ?
ኧረ በፈጣሪ ጭራሽ ፍቅር እንደ አይነት ሴት ነሽ እንዴ?
ምን ማለት ነው? ምን አይነት ሴት ሩት፣ የአንቺ አስተሳሰብ እኮ ነው ከኔ ጋር የማይሄደው። በቃ እሱ ደረሰብኝ እንጂ አልደረስኩበትም። ሲቀጥል ደግሞ እሱ መታረቅ ሳይፈልግ እኔ ላስታርቀው አልችልም። እሱ የሆነ ገፋፍቼ እሱ እንደ ፍላጎቱ ነው የሚራመደው፣ እኔም በሱ ፍላጎት ነው ማራምድለት። ገባሽ? ሁለታችሁ አውርታችሁ የምትጨርሱ። እሱ ብዙ ጊዜ ለምኖሻል ምናምን፣ ግን እንደማስረዳ አላውቅም። ከሱ ከኔ ልክ ለእሱ ብትጠይቂው ነው የሚሻለው።
ማለት እያወራሽበት ያለው መንገድ ትክክል አይደለም።
ምንድን ነው ትክክል ያለው ነው?
ነው እያወራሽ ያለው።
እኔም silent ነው ልምዴ ስለሆነ ነው የጮኸብሽ። By the way ተናድጄ ምናምን ሳይሆን normal ልምዴ ስለሆነ ነው። ዛሬ ራሱ ባናወራ ደስ ይለኝ ነበር፣ ምክንያቱም ጥሩ ነገር እንደማይፈጠር ስለገባኝ። ግን ምንም ችግር የለም። ከዚህ በላይ ባናወራ ነው እንደው የሚፈጠረው። ስለዚህ አብርሃም ይምጣና የምትጠይቂውን ጠይቂው።
እንዴት ፍቅር
እንዴ ከመጀመሪያ ጀምሮ ነው ያልነበርኩበትን ነገር እኮ ለኔ እየጠየቅሽኝ ነው።
በቃ እያደረግሽ ያለሽው ነገር ትክክል አይደለም።
ይሄን ጥያቄ
ትክክል ሆኖ ካልታየኝ አንቺ እኮ
ለአብርሃም በይው፣ እሱን ነገር ለአብርሃም በይው።
ዞር ማለት እንዳለብሽ ከተሰማኝስ?
እንዴ እኔ ካልተሰማኝስ?
ያምሻል።
ወይኔ ጉዴ! እንዴት ነው የምታስቢው? እኔ ነው የምታዥው ወይስ አብርሃምን ነው የምታዥው?
ልክ ነው። መጀመሪያ የራሷን ሰው ነው ማሰስ ያለባት። በቃ የራሷን ሰው ነው መገሰጽ ያለባት። የራሷን ሰው ነው ማስተካከል ያለባት። መጀመሪያ እኮ ቤታችሁን አጽድታችሁ ነው የቤታችሁን ሰው መክራችሁ ገጽጻችሁ ነው ወደ ውጭው ሰው የምትሄዱት። ቅድምም አንስቼዋለሁ። መጀመሪያ ቤቷን ነበር ማስተካከል የነበረባት ሩታ።
ምን ማለት ነው? ጤናም ጤነኛ አንቺ ነሽ መረጋገጥ ያለበት።
ልንገርሽ፣ እኔ እንደዚህ አይነት ሰው አትመስይኝም ነበር።
ይኸውልሽ
ከዚህ በፊት በማቅሽ ባህሪሽ በስነ ስርዓት እንድታናግሪኝ እፈልጋለሁ።
ከዚህ በላይ እንዴት ላውራሽ?
ካለ ልክ ታግሼሽ ነው እያወራሁሽ ያለሁት።
እንዴ እኔ ነኝ የታገስኩሽ። የምታወሪውን ነገር በሌላ በሌላ ነገር እያስቀየስኩኝ እኔ ነኝ እንደውም ዝም ያልኩሽ። ሲቀጥል ደግሞ ለአብርሃም የምትጠይቂውን ጥያቄ ነው ለእኔ እየጠየቅ
አሁንም ድጋሚ ሩታ ስህተት ሰርታለች። መጀመሪያ እቤቷ ገብታ አብርሽን ገጽጸው የምትሄድበት እየሄድክበት ያለው መንገድ ልክ አይደለም፣ ከመንገድ ተቆጠብ፣ ከምታደርገው ነገር ተቆጠብ ብትለው ኖሮ ይህ ሁሉ ነገር ባልተፈጠረ ነበር። ከአብርሽ ጋር የሆነ መፍትሄ አዘጋጅተው የሆነ ነገር ላይ ደርሰው የሆነ ሀሳብ ላይ የሆነ ሀሳብ አውርደው ሰላም አውርደው ተስማምቶ ነበር ፍቅር ጋር መምጣት የነበረባቸው። ፍቅርን ለማሳመን መሞከር ያለባቸው፣ ፍቅርን ለማስተካከል፣ ፍቅርን ለማናገር መምጣት የነበረባቸው ያንን ካደረጉ ወዲህ ነበር፣ ከአብርሽ ጋር ካወሩ ወዲህ ነበር። ግን እሷ ዘላ ብቻዋን አሁን እዚህ ጋር መምጣቷ ነገሩን አባባሰው እንጂ ጭራሽ አላስተካከለውም። ጭራሽ እያበላሸው ነው የሚሄደው። እንግዲህ ቤተሰቦች የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣይ በአዲስ ቪዲዮ እንገናኛለን። ለዚህ ቤተሰብ አዲስ ከሆናችሁ subscribe እያደረጋችሁ ይህን ቤተሰብ መቀላቀል ትችላላችሁ። ይመቻችሁ።